አፍሪካ የበለጸገች
ግን እየተባባሱ እየመጡ ነው። ስለዚህ አጀንዳው ምን ያህል ሰርቷል?
አጀንዳ 2063 ምንም እንኳን በመጀመሪያው 10 ዓመት በብዙ ዘርፎች ለውጥ ባያመጣም ተስፋ ሰጪ ጅምሮችም የታዩበት ነበር። ለምሳሌ በቱሪዝም ዘርፍ መነቃቃቶች ታይተዋል። ምንም እንኳን የኮቪድ ወረርሽኝ ዘርፉ ላይ ጫና ቢያሳድርም በአሁኑ ሰዓት 87% ማገገም የቻለ ዘርፍ ነው። እንደ አውሮፓውያኑ አቆጣጠር በ2021 የነበረው የቱሪዝም እንቅስቃሴንም ስንመለከት ከአንድ ዓመት በኋላ በ51% ጨምሯል። የዘርፉን አበርክቶ በማሳያነት ለማንሳት ያህል ከኮቪድ በፊት 2019 ላይ ማለት ነው አህጉሪቱ 186 ቢሊዮን ዶላር ገቢን ከቱሪዝም ዘርፉ አግኝታለች። ሌላው ያለፉት 10 ዓመታት ሀገራት በተለያዩ መስኮች በጋራ ለመስራት ትብብር የፈጠሩበትና ግዙፍ ፕሮጀክቶችም የተጀመሩበት ነበር።
ኢትዮጵያ ውስጥ በነበረው ግጭት የአፍሪካ ህብረት ወይም የኢጋድ አባል ሀገራት በሽምግልና ያቀረቧቸው ሽምግልናቸው በተወሰነ መልኩ ሰርተዋል ማለት ነው። Peace አምጥተዋል። Communication መረብ በኢንተርኔት በማስፋፋት ረገድ ትልቅ የባቡር ሀዲዶች ወይም mega ፕሮጀክቶች ምናምን ተጀምረዋል። እነሱ አሁን እነዚህ መልካም ጅማሮ ናቸው ማለት ነው። ሌላው ምንድነው አንድ የሚያደርጋት አፍሪካን የ space science በማጠናከር እየቀጠሉ ነው። አሁን እየሰሩ ነው። የ South Africa ው ከኢትዮጵያው፣ ከኢትዮጵያው ከቱኒዚያው እንደዚህ አይነት ነገር connection አላቸው። እነዚህ mega ፕሮጀክቶች airlines በ airlines ማገናኘት አህጉሪቱን አሁን እነሱ ጥሩ ጥሩ ጅማሮች የተሰሩባቸው ናቸው። በአስፋልት መንገድ ማገናኘት ለምሳሌ ከዚህ ኬንያ አልቋል።
አጀንዳ 2063 የመጀመሪያውን 10 ዓመት አጠናቆ አሁን ወደ ሁለተኛው ምዕራፍ ተሸጋግሯል። ታሪክ የሚቀይሩና አሉታዊ ግምቶችን የሚሽሩ የውሳኔ ተግባራት ደግሞ አሁንም የአህጉሪቱ የቤት ስራ ሆነው ይቀጥላሉ።